ጀምሪ የኔ ውድ።
እሺ እማዬ፣ እሺ። የኔ የፍቅር ታሪክ የሚጀምረው ክፍለ ሀገር ነው እና የክፍለ ሀገር ልጅ ነኝ። በዛን ሰዓት ህፃን ልጅ ነኝ። ያው ልጅም ስለሆንኩኝ ቤተሰብ የለኝም፣ እናትና አባት የለኝም። ያው አያቴ ናት ያሳደገችኝ። ገና የ12 አመት ልጅ እያለሁ ቀን ስራ ምናምን ሰራ ነበር እና እየተማርኩኝ ከዛ የሆነ ልጅ ይመጣል ትምህርት ቤት እያለሁ ማለት ነው። እንደዚህ ደብዳቤ ምናምን ይላካል፣ አፈቀርኩሽ ምናምን ይላል። እኔ በዛን ሰዓት ፍቅር ምናምን አይገባኝም። ያው ደሃም ስለሆንኩኝ የደሃ ቤተሰብም ስለሆንኩኝ ትኩረቴ ወደ ስራ ነው እና ከዛን ምንም እንትን ልል አልቻልኩም እና ይጨቀጭቀኛል። አንዴ ደብዳቤ፣ አንዴ ደግሞ በሰው ምናምን ይልክብኛል። ከዛን ልጁም ደግሞ ዱርዬም ነው። ዱርዬም ስለሆነ ያው አልተመቸኝም እና አንድ ቀን አግኝቼ አንተ እንደዚህ እንደዚህ ጸባይ አለብህ፣ እኔ ደግሞ ደሃ ቤተሰብ ነው እንትን የሚለኝ፣ በዚህ እድሜ ይኸው ቀን ስራ እየሰራው ነው የምተዳደረው፣ እንዴት ፍቅር ፍቅር እጫወታለሁ አሁን ምናምን ስለው ቀስ ብለን አብረን እናድጋለን ምናምን አለ። ከዛ እንደዛ ከሆነ ችግር የለውም ግን ሱስ ምናምን ከተውክ ነው፣ አንተ በዚህ እድሜም ሱስ ውስጥ ተዘፍቀሃል ምናምን አልኩት። ችግር የለውም እተዋለሁ ሱሱን አለ። ከዛን እሺም አላልኩም፣ በቃ ሁኔታውን አይቼ አስቤበት እነግርሃለሁ አልኩኝ። ከዛን እሺ እምቢም አላልኩም፣ እንደዛ እየቀጠልኩ የሆነ ጊዜ ከጎረቤት ጓደኛ ያለች እና ከእሷ ጋር ወንዝ እንሄዳለን ውሃ ልንቀዳ። ወንዝ ስንሄድ የዚች ጓደኛ ፍቅረኛ እዛ ሜዳ ላይ ይሄኛው የምጠይቀኝም ልጅ ተሰብስቦ ቁጭ ብሏል ሜዳ ላይ። ከዛን እሷን ፍቅረኛዋ ነይ ብሎ ጠራትና እሷ ሄደች። ከዛን እኔ ይሄ አፍቃሪም አንቺም ነይ ስለኝ ዝም ብዬ ሰምቼ እንዳልሰማ ሄድኩኝ። ውሃ ልቀዳ ሄድኩ ማለት ነው። ሲሄድ ውሃው ያው ወረፋ ነው። ወረፋ ቁጭ ብዬ መጠበቅ ጀመርኩኝ። ጓደኛዬ እዛ ከፍቅረኛዋ ጋር ነው ያለችው እና ከዛ ወረፋ የደረሰ ወረፋ ስደርስ ውሃ እየቀዳው እያለ የሆነ ሕፃን ልጅ አለ ጎረቤታችን፣ እሱን ላከብኝ። ነይ ቶሎ ካልመጣሽ በኋላ ስትመለሽ ችግር ይደርስብሻል ብሎሻል ምናምን ስለኝ ምንም አባቱ አመጣም እባክህ ዝም ብለኸው ሄድ ምናምን አልኩት። ሄደና ነገራቸው ነገሯት አልመጣም ምናምን ብላለች ብሎ ማለት ነው። ከዛ ልጁን ደበደበው። ከዛ ልጁን ስደበድበው ልጁ እያለቀሰ እንዳጋጣሚ የጎረቤት ልጅም ስለሆነ እያለቀሰ እቤት ገባና ለአባቱ ነገረ። የእሷ ፍቅረኛ እንደዚህ እሷን ጥሪ ብሎኝ እሷን እምቢ ስላለች ደበደበኝ ምናምን ብሎ ስነግራ ለአባቱ፣ አባቱ ሄዶ ከሰሰ። የኔንም ስም ጭምር ቀበሌ ነው የሚከሰሰው እና ቀበሌ ሲከስ ቀበሌዎቹ እዛ ቀበሌ ውስጥ እንዳጋጣሚ አጎቴ ይሰራ ነበር። አጎቴን በጣም ነው የምፈራው፣ እንደ አባትም እንደ እናትም ከአያቴ ጋር ተባብረው ያሳደጉኝ እነሱ ስለሆኑ ማለት ነው። ያን ስሰማ እየሮጠ መጣና ሊመታኝ ምናምን ወንበር አንስቶ ወረወረብኝ። ሌላኛ አጎቴ ገላገለና ከሞት አተረፈኝ። ከዛ እልህ ውስጥ ገባው። እልህ ውስጥ ገባውና ውይ ምንም ሳላረግ ስሜ እየጠፋ ነው፣ እኔ እንደዚህ አይነት ውስጥ የለውም ምናምን ስላቸውም ሊረዱ አልቻሉም። ከዛን እሺ በቃ ችግር የለውም እኔ አብሬ እቀጥላለሁ አልኩት፣ በእልህ ልጁም ማለት ነው ገና ሳልወደው። ከዛ እሺ ምናምን አለ፣ መቀጠል ጀመር። ከዛ እኔ ያው ቀን ስራ ሰራለሁ ብዬሻለሁ። ከቀን ስራ ስር የማገኘውን ገንዘብ አጠራቅሜ ወደ ሌላ ቢዝነስ ገባው። ያ ሻይ ቡና ቤት ውስጥ የክፍለ ሀገር ኑሮ ታውቃላችሁ፣ አረቄ ምናምን አወጣለሁ እና አያቴ ደግሞ ጠላ ትጠምቃለች። እሱን ጠላ ምናምን ለመጠጣት ቤታችን ይመጣሉ። በዛን ሰዓት እንገናኛለን፣ እናወራለን። እኔ ጥረቴ ያው ከሱስ ምናምን ወጥቶ አብረን እንድናድግ ነበር። ይቅርታ ስለፈራው ነው አቡዬ እያገሽኝ። ከዛን ፈራሁት እኔ ያው ስማውል ይቅርታ።
አረ ማሬ ምንም የሚያስፈራ ነገር የለም። እኛ አናይሽ፣ አትታይም እኮ። እኔ ነኝ የምታየው። ይኸውልሽ ይኸኝማ እኔ ነኝ የምታየው፣ አንቺ አትታይም።
እሺ እሺ።
እሺ። ስለዚህ አያትሽ ቤት አረቄ ለመጠጣት ሲመጣ ትገናኛላችሁ፣ ታወራላችሁ። አንቺ ነሽ የምታስተናግጂው?
አዎ እኔ ነኝ ሻይ ቡና፣ እኔም ከአያቴ ጋር ሻይ ቡና እሰራለሁ።
አረቄ እኔ ነኝ የሚሸጠው፣ ጠላ ለመጠጣት ነው የሚመጡት። አያቴ ደግሞ ጠላ ትጠምቃለች ጎን ለጎን ማለት ነው። እዛን እያወራሁ እንደዛ እያልኩ 10ኛ ክፍል ደርሼ ጨረስኩኝና ነጥብ መጣልኝ። ነጥብ መጥቶልኝ አጎቴ ያው ቤተሰብም ስለሌለ የሚያስተምረኝ ሰው ስለሌለ አጎቴ ነጥብ መጥቶልኛል አስተምረኝ፣ ያው 12ኛ እና 11ኛ ማለት ነው። አስተምረኝ ስለ አልችልም። እኛ ጋር በዛን ሰዓት 12ኛ እና 11ኛ ክፍል ስለሌለ ወደ ሌላ ክልል ነው move አድርገን የምንማረው እና ቤት ክራይ አለ፣ ቀለብ አለ፣ አልችልም ምናምን ስለኝ እሺ ምናምን አልኩኝና የሆነ አክስቴ ያለች አዲስ አበባ ላይ እና ለእሷ አማከርኳት። ነጥብ እንደዚህ መጥቶልኝ እኔ በአረቄ ውስጥ እየተቃጠልኩ ነው፣ አረቄ እያወጣው የሚያስተምረኝ አጥቼ ምን ይመስልሻል ስላት፣ ወይኔ በዚህ እድሜሽማ ለምን በእሳት ትቃጠያለሽ? እኔ አስተምርሻለሁ ምናምን አለች። እሺ ብዬ ወደ አዲስ አበባ ሄድኩኝ ማለት ነው። እዛ ሄጄ ያው ነገሮች ሁሉ እኔ እንደጠበቅኩት አይደለም። ያው ደስ ብሎኝ ነበር። እሷ አስተምርሻለሁ ስትለኝ ነጥቤም አሪፍ ስለነበር ወይ ዶክተር ኮምፒውተር ምናምን ታስተምረኛለሽ ብዬ ነበር ተስፋ አርጌ የሄድኩት። ከዛን ሁሉም ነገር አልሆነም። ያው ጭራሽ የእሷ ገረድ ሆኜ ነው እሷን ሳገለግለኝ ነበረ። አረብ ሀገር ደግሞ በጣም በልጅነት የማልወድም ነበር እና አንዴ ተጠርቼ ነው ይቅርታ።
እዚህ ጋር ነበርኩ ሳይመንን እያስረዳው አረብኛ ስለነበረ እንትን ይለዋል ይከብደዋል። አረብኛ subject so እያስረዳሁት ነበረ። እዚህ ጋር ምሳዬን ልበላ ስለሆነ እዚህ ጋር ሆነክ ስራ አልኩት። እዚህ ጋር ሆነክ ስራ አልኩት። ሶፋው ላይ እዚህ ጋር ነበር እየሰራ የነበረው። እኔ እዛ ጋር ምሳዬን ልበላ ስለሆነና እያስረዳሁት ነበር። እኔ አረብኛ ስለማነብ ያስረዳሁት ነበር። Let's have lunch ፍርፍር again ፍርፍር, yes, again and again ፍርፍር። I love ፍርፍር። Let's go ውዶቼ። የማርያም መዳሟ ስጠራት ሰምተናል እና boss ነው መሰለኝ የጠራት፣ የማዳም ባል የወንድ ድምፅ ነው ስትጠራ የሰማሁት እና እሷ እስክትመጣ ወይኔ እንትና ቀጥይል ነበር ነቀላት ኔትወርኳ። ሌላ ሰው ይቀጥል ማርያም እስክትመጣ።
ይቅርታ ተጠርቼ ነው።
እሺ ማሪ፣ እሺ ጨረሽ? ትቀጥያለሽ አሁን ወይስ? እሺ።
ከዛን ያው ነገሮች ሁሉ አዲስ አበባ ላይ እንዳልጠበቅኩት ሆነ። ጭራሽ የእሷ ገረድ ምናምን ሆንኩኝ። ከዛ ባይ ነገ ሄዳ ታስመዘግበኛለች ዛሬ ምናምን ስል 4 ወር 5 ወር ቀናቶቹ ይሄዳሉ። ከዛም ቤት ውስጥ ልጆች አሉ፣ ትልልቅ ልጆች፣ ወንድ ልጆች ማለት ነው። እነሱ ያስቸግሩኝ ነበር ቤት ውስጥና ትምህርቴም ቀረ፣ የእሷም ገረድ ሆንኩኝ። ከዛ በማዕከል በልጆቿ ተደፈርኩኝ ማለት ነው። እዛ በልጆቿ ተደፍሬ በእነሱ ንዴት የማልወደው ነገር ወደ አረብ ሀገር ለመሄድ ወሰንኩኝና process ለማውጣት።
ማን ነው የደፈረሽ?
የአክስቴ ልጆች።
የአክስትሽ ልጆች?
አዎ።
ሀያትሽ ቤት ውስጥ?
አዲስ አበባ አክስቴ ጋር ሄጄ ለትምህርት ጠርታኝ ማለት ነው፣ አስተምርሻለሁ ብላ ጠርታኝ ትምህርት ምናምን የለም፣ የእሷ ገረድ አደረገችኝ ሰራተኛ ምናምን ማለት ነው። ከዛ ልጆቿ ቤት ውስጥ አሉ ትልልቅ ልጆች፣ ያው የኔ አባት ምናምን ይሆናሉ፣ ትላልቆች ናቸው። አንዱ አግብቶ ልጆችም አለው። አንዱ ደግሞ ያላገባም ግን ከውጭ ልጅ ምናምን አለው።
እሺ፣ በምን አይነት አጋጣሚ እንደደፈሩሽ ንገሪኝ። ማለት ቤት ውስጥ አክስትሽ አልነበረችም ወይ? በምን አይነት አጋጣሚ?
በዛን ሰዓት እንደ አጋጣሚ የአንደኛ አንድ ልጆቹ የአክስቴ ልጅ አለና ልጅ አለው። ለእነሱ ሁሌ ቁርስ ጠዋት ተነስቼ ለትምህርት ቤት አዘገጃጅቼ ትምህርት ቤት ይሄዳሉ። አባታቸው ደግሞ በጣም ሰካራም ነው፣ ያው የአክስቴ ልጅ ማለት ነው።
ሰካራምም ስለሆነ እኩለ ሌሊት እንደ ምስት 9 ሰዓት 8 ሰዓት እጠብቀዋለሁ እስኪመጣ ማለት ነው። ይሰማል? አቡ?
አዎ ማሬ ይሰማል። እዚህ ጋር ነበርኩ፣ ልጄ ጠርቶኝ ጥያቄ ጠይቆ እያስረዳው። አዎ ይሰማል ማሬ፣ ቀጥይ።
እና በዛን ሰዓት ያው ይጠጣል። ከሌሊቱ 7 ሰዓት 8 ሰዓት ነው የሚገባ። እኔ ነኝ እንደ ምስት ጠብቄው በር ምናምን የምከፍትለት ማለት ነው። የሆነ ጊዜ በዛን ሰዓት የተደፈርኩ ሰዓት ከሌሊቱ 8 ሰዓት ይሆናል ቁጭ ብዬ እየጠበቅኩኝ፣ ልጆቹን አስተኝቼ እየጠበቅኩኝ መጣ። በር አንኳኳ። በጣም ሰክሯል። በሩን ስከፍትለት ራሱን አያውቅም። እንደምንም ደግፌው
አክስትሽ አልነበረችም የዛለት?
ቤቱ ለብቻ ነው። የእሱ ቤት ከአክስቴ ቤት በስተጀርባ ተሰርቶ ነው የሚኖረው። ክፍሉ ሌላ ነው ማለት ነው። የእሱ ሌላ ቤት ነው ያለው ከቤቱ ጀርባ። ከዛን ደግፌ አስገብቼ ጫማውን አውላለኩኝና አልጋ ላይ ሳደርገው እሱ ቀድሞኝ አልጋ ላይ ወረወረኝና በር ዘጋብኝ፣ የመኝታ ክፍል ማለት ነው። ብታገለውም ብታገለውም ያው ላመልጠው አልቻልኩም። ከዛን በዛ ሌሊት እንደዛ ደፍሮኝ ከሌሊቱ 8 ሰዓት አካባቢ ደፍሮኝ አክስቴ ለበር ማንኳኳት ምናምን ፈራውኝና በጣም ብርድ ነበር። የጥቅምት ወር ነው በዛን ሰዓት እና ብርድ በጣም እንትን ይላል እና ውጭ ቁጭ ብዬ ብርድ እንትን እያለኝ እስክነጋ ቁጭ አልኩኝ ውጭ ላይ ማለት ነው። በር ጠዋት ነቅቶ በር እስኪከፍቱልኝ። ከዛ የጎረቤት ተከራዮች አሉ እና ተከራዮቹ ተመላልሰው ያዩኛል እና ምን ሆነሽ ነው? ወይኔ ይቺ ልጅ በቃ ያውቃሉ ስቃይን፣ እዛ ቤት ዘመድም እንደሆንኩ ያውቃሉ። ሆኜም ግን እዛ የምሰቃየውን ስቃይ ስለሚያውቁ አይዞሽ እስኪያልፍ ያለፋል ይሉኛል። ከዛ ለእሷ ምን ብዬ ልንገር? ተደፍሬ ምንም አላልኩም። ወደ ስራ ገባ ፈራ።
ስለዚህ አንድ ሰው ነው የደፈረሽ?
ሁለቴ ነው የተደፈርኩት
እዛው ቤት ውስጥ?
እዛ ቤት ውስጥ ይሄኛው ደፈረኝ፣ ሌላ ቀን ደግሞ ወንድምየው ደፈረኝ።
እሱስ በምን አጋጣሚ? ይሄኛው እሺ አክስትሽ ተኝታ ነበረ፣ ልጆቹን ተኝተው ነበር። ሰክሮ ከሌሊቱ 8 ሰዓት ጠብቀሽው በር ስትከፍቺለት ደግፈሽ ክፍሉ ስታስገቢው ገፈተረሽና አልጋ ላይ ደፈረሽ። ይሄኛው ማለት የአክስትሽ ልጅ ትልቁ ነው።
ትልቁ ልጆች አለው፣ ሁለት ልጆች አሉት ምናምን፣ ሚስትየው የለችም።
እሺ ሀሳብሽ እንዳይሰረቅ ቅልጥፍ ብለሽ እንዳታውሪ፣ comment ኡን ትተሽ ጣራ ወይ ግድግዳ እያየሽ አውሪ። ለምን ሀሳብሽ ይሰረቃል? ገባሽ?
እሺ እኔ
መሀል መሀል ላይ የሰው ጥያቄ ስትመልሽ ሀሳብሽ ስለሚሰረቅ comment ኡን ማየት ትተሽ ጣራ ወይም ግድግዳ እያየሽ አውሪ።
እሺ። ከዛን ሁለተኛ ደግሞ የተደፈርኩኝ ቀን ነው። ሌሊት ተነስቼ እንጀራ ምናምን ጋግሬ ለአክስቴ፣ ቤት አልነበረችም፣ ሁሌ ወደ ውጭ ትወጣለች እና ጎረቤት ምናምን እያለች ትሄዳለች። ለእሷ ቡና ምናምን አዘገጃጅቼ ቤት አጸዳዳውና ትመጣለች ብዬ ስጠብቅ እሷ የለችም። እኔና እሱ ብቻ ነበርን ቤት ውስጥ። እኔና እሱ ብቻ ስለነበር ማንም የለም። እኔ መቼ ገብቶ በር እንደዘጋጋ ራሱ አላውቅም። ሙሉ ግቢውን ቤቱን ዘጋጋና አንገቴ ላይ ብላ አርጎ ነው የደፈረኝ እሱ። ወይ ደፍርሻለሁ ወይ ደግሞ በዚህ ብላ አርድሻለሁ ብሎ ማለት ነው። ከዛ ያው እንግዲህ ነፍስ አይደል ምንም ማድረግ አልቻልኩም። ደፈረኝ እሱ። እንደዛ ተጫውቶብኝ ከደፈረኝ በኋላ ልብሶቼን አውጥቶ አስፋልት ዳር ወረወረ። አክስቴ ስትመጣ እኔ አስፋልት ዳር ነኝ እና ምን ሆነሽ ነው ምናምን፣ ምንም አልሆንኩም። እኔ በቃ ወደ ቤተሰቦቼ መመለስ እፈልጋለሁ። አንቺ ከክፍለ ሀገር ያመጣሽኝ አስተምርሻለሁ ምናምን ብለሽኝ ነው፣ ግን ጭራሽ የአንቺ ገረድ አረግሺ፣ የልጆችሽ መጫወቻ ነው የሆንኩት አልኳት። ከዛ የልጆቼን ስም አታጥፊ፣ ልጆቼ ምንም አያረጉም ጨዋ ናቸው ምናምን አለች። እሺ መቼስ የድሀ ነገር እንትን አይልም፣ እኔ ድሀ ስለሆንኩኝ ማንም አይረዳኝም አይሰማኝም፣ ችግር የለውም አልኳት። ወደ ሀገሬ ልመለስ ምናምን አልኳት። ከዛ ሌላኛው አክስቴ ያለች ወደ አየር ጤና አካባቢ፣ እሷ ጋር ተደወለና አጎቴ ጋር ደወልኩኝ። ውጪ ከሰው ስልክ ምናምን ለምኜ ውጪ ነኝ፣ ከዛ ወጥቼ እና መሄጃ የለኝም የት ልሂድ ምናምን ብዬ ስነግረው ሌላኛው አክስቴ ያለች እና እሷ ጋር ሂጂ ብሎ ደወለላት። እሷ ተቀበለችኝ። እሷ ጋር ሄድኩኝ። እሷ ጋር እያለው ለቤተሰብም አልተናገርኩም። ያው ቤተሰብ ለቤተሰብ ይጋጫል ብዬ ማለት ነው። እዛ አክስቴ ጋር፣ ሌላኛው አክስቴ ጋር እያለው ነው ፓስፖርት ያወጣሁት። የአረብ ሀገር መሄድም አልፈልግም በዛን ሰዓት። አወጣው። አረብ ሀገር ሄድኩኝ። ያው ከልጁ ጋርም አልፎ አልፎ እንገናኛለን በስልክ ማለት ነው። ከዛ እንደ አጋጣሚ እድል መጥቶልኝ እግዚአብሔር ይመስገንና ሄድኩኝ። ከዛ ልጁ ለወጣለሁ ምናምን አለ። እኔ በዛን ሳለ ልጁም እንትን ያው በፊትም ስሜት ስለሌለኝ ይሄም ችግርም ስለደረሰብኝ በቃ ውስጤ በጣም ተጨናነቀ እና ከዛ ልጁ እያወራን እያወራን እዛ ቤሩት እያለው ሁል ጊዜ ቀጥታ ይደውላል ልጁ፣ ካርድ ሞልቶ ማለት ነው ከኢትዮጵያ እናወራለን። ከዛ የሆነ ጊዜ ላይ በቃ ለውጥ ፈልጋለሁ።
ያኛው የመጀመሪያው ገጠር እያለሽ የሚያስቸግርሽ ልጅ ማለት ነው።
አዎ።
እስካሁን አልረሳሽም። ቁጥርሽን ከየት አመጣ አንቺ አዲስ አበባ ሆነሽ?
አለ አለ። ምክንያቱም እኔ ወደ አዲስ አበባ ሲሄድ የስልክ ገዝቶ ሰጥ እሱ እንገናኝ ነበር።
ማን ሰጠው ቁጥርሽን ነው የኔ ጥያቄ።
የኔ ቁጥር እዚህ ያለ አጎቴ ስልክ ገዝቶ ስለሰጠው ያ ቃል ስልክ ቁጥር ሰጥቼው ነው የሄድኩት።
Okay.
አዎ፣ እዛ ቤሩትም እያለው እንትን እኔ ደወልኩኝ፣ ደርሻለሁ ምናምን ብዬ ደውዬልህ ነበር። እሱን ቁጥር save አድርጎ ሁሌ ይደውልልኛል፣ እናወራለን። ከዛ እኔ ለውጥ እፈልጋለሁ፣ ትንሽ ገንዘብ ልከሽልኝ ወደ ስራ ምናምን ብገባ ምናምን አለ። ከዛ ምን መስራት ትፈልጋለህ ስለው አይ መንጃ ፈቃድ ባወጣ ምናምን ስለኝ አንድ 10,000 አወጣ ላኩለት እና መንጃ ፈቃድ አወጣ። ከዛን ልጁ ሌላ አግብቶ እንደወለደ ምናምን ወሬ ሰማሁ። መንጃ ፈቃድ አውጥቼለት ማለት ነው። ወሬ ስሰማ
እንዴት ሰማሽ? ኧረ በዝርዝር አስረጅን። እንደዚህ አይደለም። መንጃ ፈቃድ ሲያወጣ 10,000 ብር ላክሽለት።
FB እጠቀማለሁ። ጓደኞቹ ምናምን እጠይቃለሁ። እንዴት ነው፣ ደህና ነው ምናምን እያልኩ እጠይቃለሁ። ይነግሩኛል እሱ ያለበትን ሁኔታ ሁሉንም ማለት ነው። ከዛ ሰማው እንደዛ አግብቷል ምናምን ስሎኝ በቃ ታውኩኝና ወደ ራሴ ህይወት ወደ ስራ ያዘውኩኝ ትኩረቴ ማለት ነው። ከዛን እያልኩኝ እያልኩኝ በቃ ከቤሩት ተመልሼ
አንቺ አልጠየቅሽውም? ሌላ ማግባት ስትሰሚ አልጠየቅሽውም?
ደወልኩለት። እንደዚህ አግብተሃል እንዴ ምናምን ስለው አላገባውም ምናምን አለ። እንደ አጋጣሚ እዛ ቤሩትም ሰርቼ ሀገር ቤት መመለሻ ስለደረሰ በቅርቡ እመጣለሁ ምናምን ብዬዋለሁ እና ውሸት ነው ምናምን አለኝ። በቃ እኔ ስሄድ አረጋግጣለሁ ብዬ ዝም አልኩኝ። ወደ ሀገር ስገባ ትክክል ሆኖ አገኘው፣ አግብቶ ማለት ነው።
ምን አለ? ምን አለ? ከዛስ?
ከዛን አንተ እንዴት አንተ ዋሽተኸኝ ነበር፣ አሁን አግብተሃል ስለው ምን ላድርግ አንቺ ምንም ስሜት የለኝም ምናምን ብለሽኝ ነበር። እኔ ደግሞ ስሜት ሳይኖርሽ ከኔ ጋር እንዴት ትቀጥያለሽ ብዬ ሌላ ገባው ምናምን አለ። ከዛ ችግር የለውም ፈጣሪ ያርግልህ።
ታዲያ ለምን ብርሽን ይቀበላል? ታዲያ ስሜት አለኝ ብሎ ለምን ቤሩት እያለሽ ውሸት ነው አላገባውም ማለት? ለምንስ የመንጃ ፈቃድ ብር የምሰራበት ብር ላኪልኝ ለምን ይላል?
አዎ፣ እሱንን ሁሉንም ጠየቅኩት። እንደዛ ስለው ችግር የለውም ብስቴን አግብቼ ያገባሻለሁ አሁንም አለ። እንዴ ካገባህ በኋላ ከወለድክ በኋላ እኔ ምን ያደርግልኛል? ለምን የሰው ትዳር ውስጥ እገባለሁ? እግዚአብሔር ለእኔ ያለውን ይሰጠኛል ምናምን አልኩኝና ተውኩት። ከዛን ሁለተኛ የህይወት ታሪኬ ደግሞ እዚህ ዱባይ መጣሁ። ዱባይ መጥቼ በ FB ነው የተዋወቅነው። ወደ 5 አመት 6 አመት አብረን ቆይተናል እና በ FB hi ተባብለን እሱ ነው የመጣብኝ። በእርግጥ እንደዚህ አበድኩልሽ ወደድኩሽ ምናምን አለ። ከዛም ፍቅረኛ የለህም ምናምን አልኩት። የለኝም፣ ነፃ ነኝ። ፍቅረኛ ቢኖረኝ እንዴት ወደ አንቺ ይመጣሉ አለ። ችግር የለውም ምናምን አለ። እንደዛ እያልን እያልን ቀጠል። ከዛ ከ4 5 አመት በኋላ ውስጥ የጥርጣሬ አደረ። ኦንላይን ላይ ያለ message ምናምን ስጽፍለት አይመልስም፣ ስደውልለት ስልክ አያነሳም። ውስጤ የተጠራጠረ አንተ ሰው
ዋናው ነገር 5 አመት በአካል ሳታዩ በፌስቡክ ያወቅሽው ሰው ብር ሰተሽው ነበር ወይ ነው ትልቁ ጥያቄ።
ብር አልሰጠሁትም፣ ግን የሆነን ጊዜ እንደዚህ ያሞኛል፣ እንደዚህ እንደዚህ አይነት መድኃኒት እፈልጋለሁ ብሎ መድኃኒቶችን ፎቶ አንስቶ ላከልኝ። ከዛን እነዛ መድኃኒቶች ገዝቼ ላኩለት። ብር ምናምን አልሰጠሁትም። ከዛ መድኃኒቱን ልኬለት እያወራን ጥርጣሬ፣ ያው እንዳልኩሽ ጥርጣሬ ውስጤ አደረና ብጠይቀውም ምንም መልስ የለም። ስልክ ምናምን እንደ በፊቱ አይደለም። ችግር አለ ወይ? ችግር ካለ ንገረኝ አልኩት። ምንም ችግር የለም ስለኝ በቃ እና ታዲያ ለምንድን ነው የተቀየርክብኝ? እኔ እኮ ስመጣ ከአንተ ጋር ትዳር ምናምን ወደ ትዳር ገብቼ መኖር ነው ፍላጎቴ ምናምን ስለው እኔም እኮ ከአንቺ ውጭ ህይወት የለኝም፣ እኔም ወደ ትዳር ነው የምፈልገው ምናምን አለ። ለካ እሱ የቀረበኝ ለገንዘብ ነው። የሆነ ጊዜ እንደዚህ ገንዘብ ላኪልኝ ምናምን ስል ውይ ይቅርታ ገንዘብ መላክ አልችልም፣ እኔ ለራሴ ድሀ ቤተሰብ ስላለብኝ ድሀ ቤተሰብ ነው የማስተዳደረው። እኔ የምትወደኝ ከሆነ እኔን ነው እንትን ማለት ትችላለህ። እኔን ግን እንደዚህ ሰው ሀገር እየተሰቃየው አልልክልህም ምናምን አልኩት። ከዛን እሺ ችግር የለውም አለ። ከዛ የሆነ ጊዜ FB ውስጥ ገብቼ ፎቶ ለጥፎ comment ሳይ የሆነ የተለየ comment አየሁ። የተለየ comment አይቼ ልጅቷን ሳያት ፍቅረኛው ነበረች፣ ከዚህ ቀደም ነግሮኝ ነበር እና ስጠይቀው እንዴ ይቺ ልጅ እስካሁን አብረሃት ነው እንዴ ያለኸው ምናምን ስል አይ የለሁም ተለያይተናል አለ። ውስጤ አላመነም። ስላላመነ ውስጤ በጓደኛዬ ስልክ ቁጥር ሌላ በራሷ ፌስቡክ ገባውና search ሳረገው በራሱ ስም ሁለት account ወጣልኝ። አንድ በሱ የምናወራው፣ ሁለት ደግሞ ሌላኛ ማለት ነው። ገብቼ ስጎረግረው ፎቶ አገኘው ከልጅቷ ጋር ልጅ ምናምን ተሸክሞ የተነሱት post የተደረገ ፎቶ ማለት ነው። ከዛም ፎቶውን save አረኩኝና እንዴ ይሄ ፎቶ ምንድን ነው? ከዚች ልጅ ጋር ቁመና አላልክም እንዴ? ደግሞ በዛ ላይም ደግሞ ልጅም አለ ምናምን ስለው አይ የገዛ እሷ አግብታለች እና ልጅ ወልዳለች፣ የእሷ ልደት ላይ የልጇ ልደት ላይ ሄጄ ለማክበር ነው አለኝ። አላመንኩም። ከዛን ድጋሚ comment ኡን check ሳደርግ የሆነ ሰው ውስጥ ስነግረኝ በቃ የሆነ ሰው አገኘው እዛ comment ውስጥ ማለት ነው። ያን ሰው እንደ አጋጣሚ comment ኡ ላይ የተጻፈ ልጄ እንኳን ለዚህ ያበቃሽ ምናምን የሚል ነበር ሰውየው የጻፈ ማለት ነው። የሰውየውን ፌስቡክ save አድርጌ ገባኝና hi አልኩት Messenger ላይ hi ምናምን አለኝ። ይቅርታ የሆነ ጥያቄ ልጠይቅህ ነበር ካላስቸገርኩ አልኩት። ችግር የለውም ምን ነበር አለኝ። እነዚህ ይሄን ሰውዬ ታውቀዋለህ ወይ ምናምን ስለው እንዴ የአጎቴ ልጅ ባለቤት ነው ምናምን አለኝ። እንዴ ተጋብቷል? አዎ። ሽማግሌ ልኮ ደግሶ ምናምን ስለው አዎ ተጋብቷል። አንቺ ምንድነሽ ለምን ጠየቅሽ ምናምን ስለኝ አይ ከዚህ ሰውዬ ጋር ይሄን ያህል ዓመት እንደዚህ በ relationship ውስጥ ነው ያለነው። አሁን በቅርቡ ስመጣ ልንጋባ ነበር፣ process ሁሉም ጨርሼ ልመጣ ነው ስለው ሰውየው ደነገጠ። ከዛን እሱ እኔን ሊያጽናና ገባ። ሰውየው ተረጋጊ፣ በጣም ተጎድተሻል ምናምን አለ። አዘነ ሰውዬ በጣም፣ ጊዜሽን እድሜሽን ጨረሽ በሱ ላይ ምናምን ስለኝ በቃ ችግር የለውም አልኩኝ። ከዛ ምን ማድረግ ወሰንሽ አለኝ። እንዴት ስለው አይ ታገቢዋለሽ አሁንም ብትመጪ ምናምን ስል እንዴት ምን አድርጌ ያገባዋለሁ? ልጁ ሰውየው ባለትዳር ነው። በዛ ላይ ደግሞ ልጅ መሀላቸው አለ። እንዴት አድርጌ ምናምን ስል በጣም መልካም ሴት ነሽ፣ በአሁኑ ሰዓት እንደዚህ የሚያስብ ሰው የለም። ለሰው ትዳር የምትጨነቂ ከሆነ ተያቸው በቃ አለ። እሺ ብዬ ተውኩኝ። እሱን ስጠይቀው አሁንም አንገቴን በብላ አላደርገውም አላደረግኩትም ነው በቃ ሁሉም የሚያወራ ማለት ነው። አላደረግኩትም። ከዛም በቃ ውሸታም መቼም ውሸታም ነው እና እንዳለ ፎቶውንም ከሰውየውም የእሷ የሚስቱ አጎት እንደሆነ ምናምን ነገርኩት። ሳሳየው ደነገጠ፣ block አረገኝ። ከዛን እኔም አሁንም ወደ ራሴ ስራ ተመለስኩኝና ያው ወደ አገሬ ተመለስኩኝ። ኢትዮጵያ ተመልሼ አሁን ያለሁት ፍቅረኛ እየተገናኘ ነው። ግሮሰሪ ከፈትኩኝ። እኔ እንዳጋጣሚ ግሮሰሪ ከፍቼ የሆነ በዓል ነበር፣ ጥምቀት በዓል ነው እና መጠጥ ምናምን ሊጠጡ ተሰብስቦ መጡ ከጓደኞቹ ጋር ልጁ ማለት ነው። ተሰብስቦ መጡና መጠጥ አዘዙ፣ ምግብ ምናምን አዘዙና በሉ ጠጡ። ከዛም በቃ ምንም አፈቅርሻለሁ የለም፣ የአንድ ሀገር ልጆች ነን፣ የአንድ ሀገር ልጆች ነን። ግን እንደዚህ በፍቅር ምናምን ዙሪያ አልጠየቀኝም ምናምን አንፋቀርም። ግን እሱ ለካ ያፈቅረኝ ነበር፣ አላቅም። ወይ ደግሞ ገንዘብ ፈልጎ የሚሆን አላቅም፣ እግዚአብሔር ይወቀው። ከዛ ምግብን በልተው መጠጡን ከጠጡ በኋላ ተንበረከከ፣ ህዝብ ቤት ውስጥ በሞላበት ማለት ነው። እኔ ሰራተኞቹም ስላሉ እኔ ደግሞ ገንዘብ ተቀባይ ነኝ፣ cashier ማለት ነው። የራሴን ገንዘብ እቆጣጠራለሁ እና ህዝብ በሞላበት ተንበርክኮ ታገቢኛለሽ ወይ ምናምን ብሎ ቀለበት አምጥቶ ተንበረከከ። ከዛ ወይ ሰካራሞች ደግሞ ተሰብስቦ በበዓል ምድር ደግሞ እንደዚህ አይነት ቀልድ አለ እንዴ ብዬ፣ እንዴ ምን አይነት ቀልድ ነው የምትቀልዱት? እንዴት በዚህን ሰዓት እኔ እናንተ ብንተዋወቅም አንፋቀር፣ አፈቅርሻለሁ አፍቅሬሻለሁ ምናምን ብለኸኝ አልጠየከኝ፣ እንዴት ተንበርክኬ ላግባሽ ምናምን ትለኛለህ አልኩት። ከዛ ኧረ ለስሜቴ ስትይ በቃ እሺ በይኝ አለ። ከዛን እኔ ያው ያሰብኩት በዓልም አይደለ ሰክሯል፣ እነዚህ ሰክሯል እና ስለ ሰከሩም አርግልኝ ብዬ እጄ ጣቴን ሰጠሁት እና ቀለበቱን አረገልኝ። ያው ቤቱም አንደኛ ቤቱን ከተበጠበጠ እኔ ነኝ ተጎጂ፣ እቃዎቼ ይበላሻሉ፣ ቤቱ ይረበሻል ምናምን ብዬ ቀለበቱን አረገልኝ። እኔ ቁም ነገርም አላረኩም። በዛኑኑ ሰዓት እነሱ ቀን የመጡት ማታ ነው የወጡት እና በዛ ማታ ተጣልቶ ከሰው ጋር ፖሊስ ጣቢያ ገቡ። ፖሊስ ጣቢያ ገቡ። አንዱ ጓደኛው መጣና ትናንት ቀለበት ያደረገልሽ ልጅ እኮ ታሰረ።
ውዴ፣ አንዴ አንዴ ልመርቅ።
እሽማ እሺ።
ከዛ እንቀጥላለን። ሶስተኛ ፍቅረኛ ላይ ነው። እሺ፣ የመጀመሪያው ከሸፈ።
እሺ። እና ጓደኛው ትናንትና ቀለበት ያደረገልሽ ልጅ እኮ ታሰረ ስለኝ፣ ምን ቀለበት አደረገልኝ? ሰክሮ ይሄ ሰካራም prank ሊያደርገኝ ነው እንጂ እንደዚህ አይነት ፍቅር አለ እንዴ ምናምን አልኩት። ኧረ ልጁ የምሩ ነው ቆይቷል ምናምን ስለኝ፣ በቃ ችግር የለውም እግዚአብሔር ያስፈታቸው አልኩኝ። 2 ቀን ታየ፣ አልተፈቱም። በሶስተኛ ቀን ልጠይቃቸው ሄድኩኝ። ልጠይቀው እስር ቤት ማለት ነው። ምግብ ምናምን ይዤ ስሄድ ኧረ ወጥቷል እኮ ተለቀቁ፣ አሁን ተለቀቁ አሉኝ ፖሊሶቹ። ከዛ ወደ ቤት ልመለስ ስል ምግቡንም ይዤ አልመለስም ብዬ እዛው እስር ቤት ላሉ ሰዎች ሰጠውኝ፣ ለሌሎች ሰጠውኝና ልመለስ ስል ጓደኛው ኧረ አንደኛው ጓደኛው ቤት ይሆናል ለምን ትመለሻለሽ? እዛ ሄደን ታገኘዋለሽ አለ። ከዛን እሺ ብዬ እዛ ስሄድ እውነትም ልጁ እንዳለ እዛ አለ። እኔን ሲያገኘኝ በቃ ማልቀስ አለቀሰ። እኔ ከአንቺ አንቺን ሳላይ አንድ ደቂቃም እቆያለሁ ብዬ አላሰብኩም። ታስሬ 3 ቀን ቆየሁ አንቺን ሳላይ ምናምን አለ። እንዴ ይሄ ልጅ የምሩን ነው እንዲህ ያፈቀረኝ ምናምን ብዬ ማሰብ ጀመርኩኝ። ከዛን ስል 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 በቃ ፍቅሩ የእውነት እንደሆነ ተረዳሁኝ። ቆይተን ከ3 ወር 4 ወር በኋላ በቃ እኔና አንቺ ቃል መግባባት አለብኝ ምናምን አለ። ከዛም ቤተ ክርስቲያን ሄደን ነው ቃል የተግባባ ነው እና ቃል ተግባባን። ያው እኔም ላልተው እኔም ላልተው እኔም ላልተው ምናምን ተባብለን ቃል ተግባባን። ከዛ ያው መኖር ጀምረናል። አሁን ሲል አሁን ያለሁት ከሱ ጋር ነው። ያው እኔ በመካከል ግሮሰሪውን እያሰራው የሆነ መሬት ገዝቼ ነበርና ቤት ጀመርኩኝ። ቤቱን ለማስጨረስ ድጋሚ ወደ ዱባይ ተመልሼ ነው ያለሁት እና ግን እሱም ትንሽ ቅናተኛ ነው። እዛ ስራ ላይ እያለው ያው የስራ ባህሪ ለሰው ፈገግ ካላልሽ ምንም መስራት አትችይም። ግን እሱ የሚመስለው ፈገግታዬ በቃ የሆነ መጥፎ ሴት አድርጎ ነው የሚያየኝ። ለሱ ምንም ቦታ የሌለኝ፣ ለሱ ምንም ክብር የሌለኝ ምናምን ማለት ነው። እና እዚህ መጥቼ ስልክ ስናወራ በቃ በእርግጥ እኔ በአሁኑ ሰዓት ቴሌግራም ምናምን የለኝም፣ ቲክቶክ ነው። አንድ ቦቴም አለኝ ከሱ ጋር የምናወራ ማለት ነው ማወራው። ከዛም ያው እሱም እንትን እየተጠቀምኩ በቃ እንደዚህ ቲክቶክ ላይ ትወጫለሽ። እኔ ቪዲዮ አልሰራም ቲክቶክ ላይ የሆነ ቪዲዮ እንትን አድርጌ ካል post ኩ በስተቀር ቦቴም ነው። ቦቴም ደግሞ እሱ ጋር ብቻ ነው የማወራው እና አያምነኝም፣ አይረዳኝም። አንደኛ አያምንም። በቃ በጣም ሲበዛ ቅናተኛ ነው። በቃ እኔን ትታ ወደ ሌላ ትሄዳለች ነው ሀሳቡ። እኔ ደግሞ እሱን ትቼ ለመሄድ አይደለም አንዴ ቃል ገብቻለሁ።
የሰው ልጅ ደግሞ እምነት ቦታ ሄዶ ቃል ከገባ ቃል ደግሞ የዘላለም እሳት ነው። ከእንትን ካልሽው ማለት ከሻርሽው እና እኔ እንደዚህ ቃል ገብቼ ለአንተ እንዴት እንደዚህ ያደርጋለሁ? እንዴት ነው እንደዚህ የምታስብ ምናምን እለዋለሁ። ያው አይረዳም። ያው አሁን አልተለያየንም፣ ግን ጸብ ውስጥ በቃ ሄድ መለስ ሄድ መለስ ውስጥ ነው ያለ ነው እልሻለሁ። ሀቢባዬ አመሰግናለሁ። አንቺ ደግሞ